የመረሳት ስሜት የተሰማኝ ነው። ጸብም አለን፣ ልዩነትም አለን፣ ኩርፊያም አለን። ሁሉም ቤተሰብ እኛ የምናደርገውን ሁሉም የማድረግ ግዴታ አለበት ማለት አይደለም። የምሰራው ነገር ሁሉ ልክ ነው እያልኩ አይደለም። ሽልማት መሆኑ ለእነሱ ትልቅ value አለው። የ complex ነገር እንዲፈጠርባቸው አላደርግም። ካለእነሱ ምንም አየር ሁሉ እስትንፋስ ሁሉ ያለኝ አይመስለኝም። ጅልና ስለሆንኩ ስቆጣ አስፈራለሁ። ልክ ነው። ስለዚህ ነው እናንተ የምትፈሩኝና እናንተን ስለነፈኳችሁ እጠቀማለሁ ማለት አይደለም። ነገ የሲጋራና የጫት ብር አምጪ የሚለኝ ልጅ መፍጠር አልፈልግም። ለማን እንደምትማር ታውቃለች። ለምን እንደምትማርም ስለምታውቅ ደደብ ይባላል። ቃሉ በጣም ከባድ ነው። የገነት ንጋቱ ቤተሰብ የተለየ ሆኖ ሳይሆን የብዙ ቤተሰቦች symbol እንዲሆን ለማድረግ ፈልጌ ነው የመጣሁት። ሰላም ጤና ይስጥልኝ። እንዴት ከረማችሁ ውድ ተመልካቾቻችን? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ዛሬ የመልስ ቀን ብዬ ዛሬ ብቻዬን መጥቻለሁ። የመጣሁበት ምክንያት ቶሎ መመለስ ያለብኝ ጥያቄ ስላለ ነው ወደ እናንተ የመጣሁት። በተለይ የዳዊትና የባቢ ውጤት ወደ እናንተ ካስተላለፍኩኝ በኋላ በርካታ ወላጆችና አፍላ እድሜ ላይ ያሉ ወጣቶች እየደወሉልኝ ነው። አብዛኞቹ በተለይ ከቤተሰብ ጋር attachment ቅርበት የሌላቸው፣ በግልጽ መነጋገሩ በግልጽ መቀራረቡ የሌላቸው ወጣቶች በጣም ሆድ እየባሳቸው እያወሩ ነበር። በጣም የማረሳው አሁን ቅርብ ሰሞን የደወለልኝ አንድ ወጣት አለና 18 ዓመቴ ነው አለኝ። በሚቀጥለው 12ኛ ክፍል ነው የምሆነው አለኝ። ግን የት ወጣክ የት ገባህ የሚለኝ የለም፣ ትምህርት ምን ደረጃ ደረሰ የሚለኝ የለም። ምንም አይነት ክትትል የሌለኝ ተማሪ ነኝ እና እኔ ጎበዝ መሆን እፈልጋለሁ፣ የት ወጣ የት ገባህ እንዲሉኝ እፈልጋለሁ፣ ትምህርቴ እንዲካተሉኝ እፈልጋለሁ እና ይሄን ነገር ማግኘት አልቻልኩኝም። እንዴት ነው መሆን የምችለው? እባክሽ አማክሪኝ። ከዛም አልፎ በጣም የሚገርመው ነገር እባክሽ እናቴ ሁኚ ብሎ ነበር የጠየቀኝና በጣም ነው ልቤ የተነካው የእውነት። እና ምንድን ነው እንዳደርግልህ የምትፈልገው? ቤተሰቦችን አማክረህ ነበር ወይ? ማለት ወደ አንተ መስመር እንዲመጡ አንተ እንደምትፈልገው እንዲሆኑ አማክረህ ነበር ወይ ስለው፣ አዎ አማክሬያለሁ፣ ግን ከዚህ በላይ ምን እናርግ? በተለይ አባቴ ከዚህ በላይ ምን ላርግ ብሎ ነው ያለኝ። እና በጣም ነው ሁልጊዜ የምጨነቀው። ጎበዝ ተማሪና በጣም ጥሩ ቦታ መድረስ እፈልጋለሁ፣ ግን ይሄ ነገር ይሄ ያለመፈለግ፣ ያለመታወስ፣ የመረሳት ስሜት እየተሰማኝ ነው። በተለይ ደግሞ የእናንተን ቤተሰብ ሳይና ውጤታቸውን ሳይ ደግሞ ይበልጥ ቤተሰብ እንዲህ መሆን አለበት፣ እንዲህ መሆን ለካ ነበረበት፣ ለካ ይሄን ነገር አጥቻለሁ ብዬ እንዳስብ አደረገኝ ብሎ ሲለኝ በጣም ተሰማኝና ይህን ወጣት እከታተለዋለሁ፣ አገኘዋለሁ፣ በአካልም ምን ማድረግ እንዳለበት ምናምን በደንብ እንነጋገራለን። ግን ለእናንተ እሱንም ጨምሮ ማወቅ ያለባችሁ ነገር ምንድን ነው? ሁላችንም ቤተሰብ ውስጥ የተለየ አንድ quality አለ። ያው ዞር ብለን ውስጣችንን በደንብ ያለማየት ነገር ይመስለኛል። እኔ ቤት ለእናንተ role model መሆን የሚችል ነገር ነው ወደ እናንተ የምናስተላልፈው። ጸብም አለን፣ ልዩነትም አለን፣ ኩርፊያም አለን፣ ለቅሶም አለን። ሁሉም ሰው ውስጥ ያሉ ነገሮች ሁሉ እኛ ቤትም አለ። እኛ perfect የሆነ ህይወት አንኖርም። በቅርቡ ካሜራችን የቤቱ ካሜራ ስለተበላሸ ነው እንጂ መጀመሪያ ሰሞን ትዝ ይላችሁ ከሆነ ሁሉ ነገራችን ነበር የሚወጣ የነበረው። አሁን መቼም ሰው ሲደባደብና ሲጣላ ሲሰዳደብ መቼም ለመቅረጫ ጊዜም ስሜቱም አይፈቅድም፣ ጊዜም የለንም እና እሱን ሳናደርግላችሁ ቀርተን ነው እንጂ እኛ ቤትም ሁሉ እናንተ ቤት ያለው ነገር ሁሉ አለ። ግን ብዙ ነገሮች ላይ እኔ ክትትል ስላለኝ በተለይ ደግሞ ከህፃንነታቸው ጀምሮ በጣም ከታተላቸው ስለነበር እያንዳንዱ ፍላጎታቸውን፣ ስሜታቸውን፣ ጥፋታቸውንም አላልፍም። እያንዳንዱ ነገር ስለምከታተል በተለይ እስከ 8 ዓመታቸው ድረስ ነው ልጆቼን የሰራኋቸው ብዬ አስባለሁ። እስከ 8 ዓመት እኔ ብቻ ሳይሆን አባታቸውም ጭምር ማለት ሁለታችንም እየተጋገዝን እየተነጋገርን ብንለያይም በእነሱ ጉዳይ ላይ አንድ ሆነን እየተወያየን ነው የምንሰራቸው እና እስከ 8 ዓመት ተሰሩ። ከዛ በኋላ ግን የተሰሩት ነገር እንዳይፈርስ ይበልጥ ደግሞ እያደገና እየጠነከረ እንዲሄድ ነው እኛ እየሄድንበት ያለ ነው እንጂ ይሄኛው ቤተሰብ perfect ሆኖ ወይ ደግሞ ሁሉም ቤተሰብ እኛ የምናደርገውን ሁሉም የማድረግ ግዴታ አለበት ማለት አይደለም። ብትችሉ አድርጉ፣ ባትችሉ ደግሞ ውስጣችሁ ቤታችሁ ውስጥ ያለውን quality ጥሩ ነገር ማደግ የሚችለውን ነገር የልጆቻችሁን ፍላጎት እያያችሁ እንደ ራሳችሁ አስተዳደግ እንደ ራሳችሁ management እና ደግሞ እንደ ዘመኑ እንደ ትውልዱ ፍላጎት፣ ምክንያቱም ከዘመን ዘመን ትውልዱ ይለያያል፣ ፍላጎቱም ይለያያል። ከቴክኖሎጂ ጋር የተያያዘ ነገር አለ። እያደገ ስለሚሄድ ከቴክኖሎጂ ጋር እያደግን እኛም እነሱን እየመሰለን በእነሱ እድሜ ዝቅ ብለን ልጆችን ማስተዳደር አለብን ብዬ አምናለሁ እንጂ እኛ perfect የሆነ ቤተሰብ ሆነን አይደለም። ግን ትንሽ ነገር የተወሰነች ነገር ለወጣቱም ለቤተሰቡም ጠብ ማድረግ የምንችል ከሆነ ብለን ነው እየጣርን ያለ ነው። እና እኛን ስታዩ እኛ ጋር ይሄ ነገር ጎሏል አይደለም ማለት ያለባችሁ፣ እኛ ቤት ያለው quality ምንድን ነው ብላችሁ ሁላችሁም ይሄን assignment ወስዳችሁ ቤታችሁ እንድትመረምሩ ነው የምፈልገው።
ሁለተኛው ጥያቄ ምንድን ነው? ለልጆቹ የብር ሽልማት ለምን አስፈለገሽ? ያለ እድሜያቸው ብር እየሰጠሽ የማይሆን ባህሪ እንዲይዙ ልታደርጊ ትችያለሽ እና ትክክለኛ management አይደለም የሚል አለ። አንዳንዱ ደግሞ በጣም የሚገርም ውድድር የሚፈጥር ሀሳብ ነው፣ በርቺ ያሉኝ ሰዎች አሉ። ልክ አይደለም ለምትሉ እኔ የምሰራው ነገር ሁሉ ልክ ነው እያልኩ አይደለም። እንዳልኳችሁ እንደ ራሴ ቤተሰብ፣ እንደ ራሴ ልጆች አስተዳደግ፣ እንደ ራሴ የ management style ነው የሚሄድ ያለሁት። ይሄ በ10 ሲያገኝ 5 ብር፣ 10 ብር፣ 20 ብር እያልኩ የምሸልማቸው ነገሮች ለልጆች 1 ብርም ብዙ ነው፣ 100 ብርም ያው ነው። ለእነሱ እኛ ጋር ያለው የብር ደረጃ አይደለም። እነሱ ውስጥ ብር ሳንቲም መሆኑና ሽልማት መሆኑ፣ በተለይ በተለይ ሽልማት መሆኑ ለእነሱ ትልቅ value አለው። 10 ሳገኝ እሸለማለሁ፣ 20 ሳገኝ፣ 100 ስደፍን እሸለማለሁ፣ A+ ሳገኝ ይሄን ያህል፣ A ሳገኝ ይሄን ያህል የሚለው ነገር አእምሯቸው ሲገባ ሁልጊዜ ፈተና ላይ ሲቀመጡ ይሄን እያሰቡ እንዲሄዱ የሆነ የተለየ ስሜት እንዲፈጥርባቸው ለማድረግ ነው ይሄን ነገር ያደረግኩት። በነገራችን ላይ ይሄኛው ደግሞ የኔ አይደለም፣ የኔ idea ም አይደለም። አንድ ወዳጄ ነች ይሄን ነገር የመከረችኝ፣ ወዳጄና ባሏ ነው። ሁለቱም ልጆቻቸው ዩኒቨርሲቲ፣ ሁሉም ልጆቻቸው ዩኒቨርሲቲ ገብተዋል። ይሄኛው መንገድ በጣም ጠቅሞኛል እና ገኒ አሁን ካለሽ management በተጨማሪ ይሄን ብትጨምሪበት ደግሞ የተሻለ የበለጠ ቤተሰብሽን የተሻለ ማድረግ ትችያለሽ ብሎ መከሩኝ። እኔ አውቶማቲክ ወደ ተግባር አዋልኩት። ስለና የተፈተኑትን ፈተና እያንዳንዱ ፈተና አይጠፋም። አይታችሁት እንደሆነ እየበረበሩ ሲያወጡ አይታችኋል። ምክንያቱም ሽልማት አለው።
ከ27 በላይ ይቆጠራል።
እንደ ከ27 በላይ? ወይኔ፣ እኔ እኮ ከ27 በታች አላመጣሁም።
እሺ፣ 41 ብር ነው ያንተ፣ መልስ ታመጣለህ። ዝቅ ያለ ውጤትም በታሪክ አይደበቅም እኔ ቤት፣ ምክንያቱም እሱም ቅጣት አለው። መደበቅ በራሱ ቅጣት አለው። የአገኘውን ሳንቲም ሁሉ እንዳለ ሊቀማም ይችላል። አይደብቁም። ስለዚህ አንደኛ ግልጽነት እንዲመጣ፣ ሁለተኛ ደግሞ ማሸነፍ፣ መብለጥ፣ መስራት፣ ማጥናት እችላለሁ ማለትን እንዲማሩ ስለምፈልግ ነው ይሄን ያደረኩት። በዚህም ደግሞ በጣም ውጤታማ ነኝ ብዬ አስባለሁ እና እናንተም ደግሞ ይሄኛው ነገር ብትሞክሩት የእውነት እንዴት ውጤታማ እንደሆነ እኔ ነኝ የማውቀውና ይሄን አድርጉት ብዬ ማለት እፈልጋለሁ። ሌላኛው ደግሞ ባቢና ዳዊት መሀል የፈጠርሽ ውድድር ጥሩ አይደለም፣ እርስ በርስ የሆነ የመቀናናት ስሜት እንዲሰማቸው ያደርጋል እና ልክ አይደለሽም ያሉኝ አሉ፣ ልክ ነሽም ያሉኝ አሉ። ሁለት ሁለት ጎራ ለይቷል። የዚህኛው የሰሞኑ ውጤት ጉዳይ ሁለት ጎራ ለይቶ ነው የመጣለን። እኔ በእኔ በኩል ልክ ነኝ ብዬ አስባለሁ። ልጁን ወደ complex ውስጥ ወደ ቅናት ውስጥ ይከተዋል ባቢን በተለይ የሚል ነገር ነው። አይከተውም። ለምን መሰላችሁ? ይሄን ደግሞ እኔ ልጅ ሆኜ አባታችን በዚህ መልክ ነው እኛን ያሳደገን። እንዳልካቸው ሁለተኛ ወንድሜ አሁን ሰሞኑን በአዛኝ አርቲስት ገነት ንጋቱ YouTube channel ላይ ስለሱ ጉዳይ እየተዘገበ ነው እና አሁን ጥሩ ነጋዴ ሆኖ ብዙ ችግር ገጥሞት አሁን የባንክ ዕዳ ምናምን ብሎ ብቻ ብዙ ፈተና ውስጥ የገባው ወንድሜ፣ ታላቅ ወንድሜ የቤቱ genius፣ የቤቱ ሽልማት ተረካቢ ነበር። የሚገርማችሁ የእሱ ጉብዝና ስለነበር እሱ ይበልጠን ነበር። የፈለገው ብር የፈለገው ነገር ይጠይቃል፣ የፈለገው ነገር ይደረግለታል እና ሁልጊዜ score የሚያደርገው ብዙ ጊዜ እኛ ቤት እሱ ነበረ። ያኔ complex አይደለም፣ መቼ በልጬው ተሸልሜ ነበር ላይ ነበረው። አሁን ትንሽ ነገር በቃ በ point ነው፣ አንድ ነጥብ ሊሆን ይችላል የሚበልጠኝ እና አባታችን ደረጃ ሳይሆን average ነው የሚያየው። ለምን ደረጃ ሰነፍ ክፍል፣ ሰነፍ ተማሪ ክፍል ከሆንክ 70 average ይዘህ ማንኛ ትወጣለህ። ጎበዝ ተማሪ ውስጥ ከሆንክ ደግሞ 99 አምጥተህ ሁለተኛ ሶስተኛ ልትወጣ ትችላለህ። አይታወቅም። አሁን የልጆቼን grade ካያችሁ የዳዊት 98፣ 97፣ 99 ነው average ኡ አንደኛ ወጣ። የባቢ 93 አካባቢ ነው አሁን ስንቀበል ካርዱን።
ከ90 በላይ average አሪፍ ነው፣ መሸለም ሳይሆን ቆንጆ ነው። ግን እኔ 96 በላይ ከሆነ ግን እሸልማለሁ።
በአንድ አፍ፣ በአንድ አፍ ከ96 በላይ ሰምተሃል?
96 በቃ በቃ።
አስተካክል። እሱን ያልኩት።
እኔ አይደለም፣ ዳዊትንም ነው፣ ዳዊትንም ነው።
እሱን ያልኩት።
93 ይዞ 18ኛ ነው የወጣው። Imagine፣ ከመቶ ማለት ነው። 93 በጣም ትልቅ grade ነው፣ ትልቅ ውጤት ነው። ግን አሁን ልጄን ሰነፍ ነህ ብዬ አይደለም እያልኩ ያለሁት። እንደ ዳዊትም ደግሞ genius ኡንም አይደለም፣ ትግል ውስጥ እንዲገባም አይደለም እየሄድኩ ያለሁት። ግን እኔ 96 average እፈልጋለሁ ለመሸለም። ይህንን ምንም ሶስት average ነው የቀረው። እሷን ለመሙላት ይሄ ልጅ ቀን ከሌት በሚቀጥለው ይጥራል። ምንድን ነው ያለው? ሰማይ ላይ ነኝ ያለሁት፣ አየር ላይ ነበርኩኝ፣ አሁን መሬት ረግጣለሁ አለ።
መሬት ረግጣለሁ። መሬት ረግጣለሁ። አምስተኛ ክፍል ስገባ
አስረግጠዋል።
አየር ላይ ነው አለ እሱ። ስለዚህ ወደ መሬት ይረግጣል።
Which means ተግባር አደርግልሻለሁ፣ በሚቀጥለው ሽልማቱን እኔ ነኝ የምወስደውና መሬት ረግጣለሁ ሲል ዳዊትም እኔም ማስረግጠዋለሁ አለ። ያ ማለት ምንድን ነው? አግዘዋለሁ ማለት ነው። So እነሱ ይተጋገዛሉ እርስ በርስ፣ አንዱ አንዳቸውን ያግዛሉ። ልጆቻችን ላይ ይሄን ነው መስራት ያለብን። የ complex ነገር እንዲፈጠርባቸው አላደርግም። አንድ ልጅ ከበለጠው በልጦታል። በቃ በሆነ step ከበለጠው የሚፈልገው ነገር ማግኘት ያለበት ያ ነው። ያን የሚፈልገውን ነገር ለማግኘት ደግሞ የተሸነፈው ሰው እዛ ጋር ለመድረስ ይሄዳል። ለምን? ልጆች ናቸው። Complex የሚይዝበት እድሜም ላይም አይደሉም ሲጀመር። ግን አሸንፋለሁ የሚል እልህ ውስጥ እንዲገቡ ሁልጊዜ እፈልጋለሁ። Because እኔ እንደዚህ አይነት ነገር እኛ ቤትም ስለነበረ ማለት ነው። እና complex ውስጥ አይከተውም። በጣም የሚዋደዱ ናቸው። አይታችሁ ከሆነ የ complex ነገር የለም። ለምን ዳዊት የሚፈልገውን ይጋበዛል፣ ባቢ የሚፈልገውን አይጋበዝም ስል፣ ዳዊት የምትፈልገውን ጠይቀኝ ስል ምንድን ነው ብሎ ያለኝ?
የፈለገው ነገር ይጠይቃል ብለሻል። ከባቢ ጋር በርገር ጠየቅኩ።
አሁን ነው
ከባቢ ጋር በርገር ጠየቅኩ።
እባክሽ ነው ሰጪኝ። አሁን
የፈለገው መጠየቅ ይችላል ማለት ለራሱ ማለት ነው።
እኮ ለራሴ ከባቢ ጋር አልኩ።
አያችሁ፣ እዚህ ጋር ያለውን ፍቅር አያችሁ፣ complex የለም። ከዛ ባቢ ምን አለ? Brother forever አለ። ገብቷል። እና ይሄንን ፍቅሩን ሰርተነዋል፣ መተሳሰቡን ሰርተነዋል። አንዱ ከአንዱ ውጭ መኖር እንደማይችል ሰርተነዋል። ይሄን መስራት አለብን ሁላችንም። ከዛ ደግሞ ውድድሩን ደግሞ ቀጥሎ ሰራሁት። እኔ ብቻ አይደለሁም ደግሞ በነገራችን ላይ ሁሉም ነገር የኔ ብቻ input አይደለም፣ የፈጣሪ ፈቃድ ስለሆነ ነው። እግዚአብሔር በዚህ መልክ እንዳልፍ፣ በዚህ መልክ ልጆች እንዳሳድጋቸው ስለፈቀደልኝ ነው እንጂ የኔ ጉዳይ ነው ብዬም አላስብም። እያንዳንዱን አእምሮ ውስጥ የሚጨምረውን ነገር የፈጣሪ በረከት ነው እንጂ የኔ አይደለም። እና ጌታ ይባረክ፣ ፈጣሪ ይባረክ። ሁላችንም ይህን ነገር ወደ የቤታችን ብናደርገው ውጤታማ እንሆናለን ብዬ አስባለሁ። ሌላው ምንድን ነው? ድንገት ልጆቹ ስትቆጫቸው በጣም ነው የምታስፈሪው። እነኚህ ልጆች እኮ ልትቆጫቸው አይገባም። በጣም ስነ ስርዓት ያላቸው ልጆች ናቸው እና አትጩሂባቸው፣ አትቆጫቸው፣ አትቅጫቸው የሚል ነገር አመጡ። ልጆች ሁል ጊዜ ማስታወስ ይፈልጋሉ። ማለት መቆጣት ማለት እኮ ልጅን መጥላት አይደለም። እኔ ልጆቼን በጣም ነው የምወዳቸው፣ በጣም ካለእነሱ ምንም አየር ሁሉ እስትንፋስ ሁሉ ያለኝ አይመስለኝም። ግን በስርዓት የሄደው በስነ ስርዓት የምፈልገው ቦታ እስኪደርሱ ድረስ ሁልጊዜ የእኔ ቁጣና ተግሳጽ፣ ቅጣት ሁልጊዜ አለ፣ ተገቢም ስለሆነ ይሄ በተግባርም በራሴ ሕይወትም ስለማውቀው ይሄ ግድ ያስፈልገኛልና መፍራታቸውን ፈልገዋለሁ፣ አለመፍራታቸውንም ፈልገዋለሁ፣ ነጻነታቸውንም ፈልገዋለሁ። ሁሉንም እየሰጠኋቸው እንዲህ በደንብ እንዲህ እንዲህ እያረኩ እየሄድኩ ነው እንጂ ያለሁት ኃይለኛ aggressive እናት አይደለሁም። ስቆጣ በደንብ እቆጣለሁ። እንደውም በደንብ አልተቆጣሁም እናንተ ፊትና ትንሽ ቀነስ አድርጌው መሰለኝ ወደ እናንተ የምመጣውና ጅልና ስለሆንኩ ስቆጣ አስፈራለሁ። ልክ ነው። ስለዚህ ነው እናንተ የምትፈሩኝና ብዙም ማርመው ነገር ነው ብዬ አላስብም። ትንሽ ስለሚያስፈልጋቸው እየቀጣኋቸው እሄዳለሁኝ። ሌላ ደግሞ ወደ እኔ መታችሁ በትወናው ላይ ለምንድን ነው የጠፋሽው? የለሽም፣ በፊልምም በድራማም እያየንሽ አይደለም እያላችሁ ነው። እና በዲኤስቲቪ የሚተላለፍ አንድ ተከታታይ ድራማ አለ። እሱ ላይ ሰርቻለሁ። አሁን ይተላለፍ አይተላለፍ አላወቅኩኝም። በፊልም ላይ ለምን አልመጣሽም? እኔ የምፈልገውን ነፍሴን የሚነካውን ልክ እንደ ውሳኔ፣ ልክ እንደ ሁለት ልብ፣ ልክ እንደ አማሪ አይነት ፊልሞች ከመጡልኝ፣ በጣም የምፈልጋቸው የምወዳቸው ከመጡልኝ እሰራለሁ። ግን እስካሁን ነፍሴን የሞላው የምፈልገውን አይነት ፊልም ስላላገኘው ነው ያልሰራሁት እንጂ ከትወናው ለመጥፋት ፈልጌም አይደለም። ምክንያቱም ትወና በጣም እኔ enjoy የማደርግበት ስራዬ ስለሆነ። ዳዊት እና ባቢን ዳዊት ካሸነፈ በኋላ ወደ ግብዣ ስትወስጃቸው ባቢን በቃ ቤት drop ላርገውና ከዛ በኋላ አንተን ጋብዛለሁ ምናምን ስትዩ ባቢ ምን አለሽ? ዳዊት ምን አለሽ? አይ ለምን እንደምትተዩ ከኔ ለይተሽ ታስቀምጪ አይገባም አለሽ አለኝ። ከዛ እኔ ምን አልኩኝ? አይ እኔ የምፈልግ ውጤት ስላላመጣልኝ ቅጣቱ ነው፣ ቤት ይወርዳል በምልበት ጊዜ እና ደግሞ ውጤት ሲያመጣ የሚፈልገው ነገር ጋብዛለሁ አልኩኝ። ዳዊት ምንድን ነው ያለኝ?
ወደፊት በርገር ራሱ መግዛት የሚችልበት ጊዜ ይመጣል።
ህልማቸው ምንድን ነው? ራሳቸውን ችለው በራሳቸው መግዛት እንደሚችሉ፣ በራሳቸው ማድረግ እንደሚችሉ እንዲያስቡ አድርጌያቸዋለሁ። በተዘዋዋሪ እኔ እልህም ነው ማጋባቸው። አሁን እኔ የምከለክለው ነገር ነገ ደርሼበት፣ ነገ አሸንፌ፣ ነገ ውጤታማ ሆኜ ራሴ እችላለሁ፣ ራሴ አደርገዋለሁ የሚለውን ነገር ውስጣቸው develop እንዲያደርግ ሲያድግ ነው በነገራችን ላይ ይሄ ነገር የሚሆነው። ይሄ ደግሞ አንድ ልምድ አለኝ። አባታችን የጠየቅነውን ነገር ሰጥቶን አያውቅም። ሁሉንም አይሰጥም። የሚፈልገውን ነገር አለው። ብዙ አስለምኖ አንድ ነገር ይሰጠናል። ብዙ አስለምኖ አንድ ነገር በኋላ ሁላችንም successful ሆነን ጥሩ ቦታ ደርሰን ለምን አረካ አባታችን ስንለው ሁሉን ነገር ከሰጠኋችሁማ ምን ፍለጋ ትሄዳላችሁ? ስትከለከሉ ያን ነገር ለማግኘት እልህ ውስጥ ትገባላችሁ። የምፈልገው አሁን ያላችሁበት ደረጃ እስክትደርሱ ድረስ ነበር ያን እልህ አጋባችሁ የነበረው። ከቻላችሁ ልጆቹ ላይ ይሄን አድርጉት። ምክንያቱም እኔና ልጆቼ ላይ ስላየሁት እና እንድትማሩ ነው። እልህ ሳጋባችሁ የነበረው አውቄ ነበር እንጂ አጥቼም አልነበረም፣ መከልከል ፈልጌም አልነበረም። ስለከለከልኩ እኔ እናንተን ስለነፈኳችሁ እጠቀማለሁ ማለት አይደለም። እናንተን ነገ እንደሚጠቅማችሁ አስብ ስለነበረ ነው አድርገው የነበረው ብሎኛል። ስለዚህ እኔም ሁሉንም አልሰጥም፣ ሁሉንም አልቀማም። የሆነ የሚሰጥ ነገር አለ፣ ደረጃ አለው። ሲሰጥ ደግሞ በምክንያት ነው እንጂ ሁሉም ነገር ስላለ ልጆች ከሰጠን አስቸጋሪ ነው። አሁን አይታችሁ ከሆነ ሞባይል ሲሸልማቸው ሲሰጣቸው በምክንያት ነው፣ በአደራ ጭምር ነው። እዛ ውስጥ ብያቸዋለሁ። ቃሌን፣ ፍቅሬን፣ እምነቴን ከዚህ ሞባይልና ታብሌት ጋር አብሬ ሰጥቻቸዋለሁ፣ እንዳታሳፍሩኝ ብዬ ነው የሰጠኋቸው።
ስለዚህ ሁልጊዜ ልጆች ላይ ኃላፊነት መጣል፣ ሁልጊዜ አደራችንን መስጠት፣ ሁልጊዜ አእምሯቸው ውስጥ እንዲቀመጥ የሆነ ቃል እንዲቀመጥ ማድረግ ተገቢ ነው። ለእኛ ሳይሆን ለእነሱ ነገ የእኛ ኃላፊነት ስለሆነ፣ የእነሱ ነገ በእኛ ላይ ስለሆነ፣ የእነሱን ነገ ለማሳመር ዛሬ እያንዳንዱ ቀናችን የቤት ስራ ሆኖ ልጆቻችን እዛ ላይ መስራት አለብን ብዬ አምናለሁ። እና በዚህ መልክ ነው እየሄድኩ ያለሁት። እኔ በጣም ነው የሚያዝናኑኝ። ሲናደዱ ዝናናለሁ፣ ሲቆጡ ዝናናለሁ፣ ሲበሳጩ ዝናናለሁ፣ እልህ ሲጋቡ ዝናናለሁ፣ እቤት ገብቶ የሆኑ ምናምን ሲሉ ዝናናለሁ። እዛ እያንዳንዱ ቪዲዮአችን ውስጥ እናንተም ልጆቻችሁም ቤተሰብም የሚማረው ነገር አለ ብለን ወደ እናንተ እየለቀቅን ያለ ነው። አሁን የልጆችን ውድድር፣ የልጆችን ከፍና ዝቅ ማለት ስናቀርብላችሁ እናንተ ጋር ቤታችሁ ውስጥ ያለውን ነገር እንድታስተውሉት፣ ልብ እንድትሉት ስለሚያስፈልግ ነው። ትምህርት ቤት ሄዶ follow ማድረግ ልጆችን፣ ከመምህራን ጋር ተገናኝቶ ልጆችን ባህሪ መነጋገር፣ ከመምህራን ጋር ሄዶ ማውራት፣ ልጆች ላይ የተለየ ነገር ከታየ መምህራን ለእናንተ ሪፖርት እንዲያደርጉ ማድረግና ልጆቻችሁን መከታተል ለእናንተ ነው። ለምን ነገ እዳ ነው የምታቀሉት። ነገ ማረፊያ ነው የሚሆኑት ልጆች እንጂ ነገ ለእናንተ እዳ አይሆኑም። እና ነገ የሲጋራና የጫት ብር አምጪ የሚለኝ ልጅ መፍጠር አልፈልግም። ስለዚህ ዛሬ እጠነቀቃለሁ፣ ኃላፊነቴን እወጣለሁ። Because እኔ ነኝ ልጆቼን የወለድኳቸው፣ እኔ ነኝ ልጆቼን ያመጣኋቸው። ይሄን ኃላፊነትን ደግሞ በአግባቡ ልወጣ ይገባል በምችለው ደረጃ ማለት ነውና ጊዜን፣ እውቀቴን፣ ያለኝን ሁሉ effort እነሱ ላይ እያረኩ ነው እየሄድኩ ያለሁት። እና እግዚአብሔር ከረዳኝ አሁንም እግዚአብሔር ይረዳኛል ብዬ አስባለሁ። ልጆቼ ጥሩ ቦታ ይደርሱልኛል ብዬ ተስፋ አድርጋለሁ። ነገን ግን አላቅም። ሁሉም በፈጣሪ እጅ ነው ያለውና እያንዳንዳችሁ ቤተሰቦች እኛ ቤት ይሄ ነገር የለም ብላችሁ፣ ልጆችም እኔ ቤት ይሄ የለም፣ ቤተሰብ ይሄን አያደርግልኝም፣ እናቴ ይሄን አታደርግልኝም ምናምን የምትሉን ትታችሁ ጥሩ ነገሩ ቤት ውስጥ ያለውን ደግሞ ሌላ የተሻለ ጥሩ ነገሩን እያያችሁ እሱን develop ታሳድጉት፣ የተሻለ ቤተሰብ ትሆናላችሁ ብዬ አስባለሁ። ሌላ አሁን አንድ ጥያቄ፣ መክሊት ሽልማቱ ስለምን ገባች? ምክንያቱም እሷ እኮ አልፋ ዩኒቨርሲቲ ገብታለች፣ ውድድር ውስጥ መግባት አልነበረባትም። ገና እኮ ዩኒቨርሲቲ ሄዳ አልተመረቀችም፣ ዲግሪዋን አልያዘችም፣ ስራም አልያዘችም። Still ተማሪ ነች መክሊት። So ስለዚህ እንደ ተማሪ ነው treat የምትደረገው። ተማሪ ነች። አሁን A ያመጣችበትን 5 ብር የቀነሰባት መሰለኝ። A ያመጣችበትን ነገር A plus ታመጣለች። B ያመጣችውን አሁን ውድድር ውስጥ ውጤት ውስጥ ያልገባውን ደግሞ ወደ A ታመጣዋለች። እሷም የተሻለ ሰው እንድትሆን ያደርጋታል። አሁን በእነሱ ደረጃ ሳይሆን እሷ mature ነች። Of course ሽልማት ሽልማት ነው፣ ሁልጊዜ ያጓጓል። ሁልጊዜ መሸለም በውጤት በ success አንድ ነገር ማግኘት ያበረታል እንጂ ወደኋላ አያስቀርም። ስለዚህ እሷም ይበልጥ የበለጠ እንድታሻሽል፣ የበለጠ እንድትበረታ፣ የበለጠ እንድታትር ለማድረግ ብዬ ነው እንጂ መክሊት አሁን በርቺም አትበርቺም ብትሏት እሷ የራሷን ዓላማ ታውቀዋለች። በየት በኩል መሄድ እንዳለባት ታውቃለች። ለማን እንደምትማር ታውቃለች። ለምን እንደምትማርም ስለምታውቅ እሷን ብዙ እንደዚህ እንደዚህ ማድረግ ትግል ውስጥ አልገባም። ግን ውድድር ውስጥ ግን ስትገባ የተሻለ ትሆናለች ብዬ ስላሰብኩ ነው። ትንሾቹም እሷም ውድድር ውስጥ መግባቷ እነሱ ይበልጥ encourage ያደርጋቸዋል ብዬ ስላሰብኩ፣ ይሳሳባሉ ብዬ ስላሰብኩ ነው እሷንም ውድድር ውስጥ ያስገባኋት። ያው ቅዱስ ትንሽ አማካይ ውጤት ላይ ነው ያለው። እሱ ትንሽ follow up ያስፈልገዋል። እንደዚህ ነው፣ follow up ሲያስፈልግ ያው ከአባታቸው ጋር እየተነጋገርን ምን ማድረግ እንዳለብን እየተወያየን ነው። እሱን ደግሞ በቀጣዩ ደግሞ አሻሽሎ ደግሞ የተሻለ ውጤት እንዲያመጣ ጥረት እናደርጋለን። ያው የትኛውም ቤተሰብ ውስጥ ሁሉም ልጅ perfect አይሆንም። ይሄም እንድታዩት ነው። እናንተ ጋርም እንደዛ እንድታዩት ነው። አንዳንድ ቤተሰብ ጋር የማየው ነገር አለ። አሁን ጎበዝ ልጅ፣ አሁን ዳዊት ጎበዝ ነው እኛ ቤት በጣም። ሌላው ቤተሰብ ጋር ያለው አንዱ በጣም ጎበዝ ከሆነ ሌላኛው ጥሩ ሆኖ ደደብ ይባላል። ቃሉ በጣም ከባድ ነው። እኔ ስለማቅ ነው። ሁለት ሶስት አራት ቤት እንደዚህ ያውቃሉ አይባልም። ደደብ አየህ ውጤት፣ የወንድምን ውጤት አታይም፣ የእህትን ውጤት አታይም። እዚህ መድረስ አለብህ። እዚህ ለመድረስ ውድድር ፈጥሮ ማምጣት ነው እንጂ እና ደግሞ ጉብዝናውን እንደሚችል እየነገርን ነው ማምጣት ነው እንጂ እንደዛ ካልነውማ አልችልም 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 እያለ ጭራሽ ወደ ስንፍና ነገር እንዲገባ እናደርገዋለን። እና እዚህ ጋር አማርኛችን እየተጠነቀቅን ልጆቻችንን ደግሞ ዝቅ ያሉብንን በፍቅር፣ በሰላም፣ በምክር፣ በክትትል ወደ እነኚህ ወደ ጎበዞቹ ማምጣት ይቻላል። ምክንያቱም በተፈጥሮ ሰነፍ ሰው የለም። ሁላችንም ስንፈጠር ሰነፎች አይደለንም። ሁሉም ሰው ሲፈጠር በፈጣሪ አምሳል ስለሆነ ሁላችንም እኩል ጭንቅላት ይዘን የመጣነው። ያን የመጠቀምና ያለመጠቀም ጉዳይ ነው እንጂ ማንም ከማንም የተሻለ ሆኖ ተፈጥሮ አይደለም። ግን ሁሉም ሰው የየራሱ መክሊት ይኖረዋል፣ የየራሱ አቅም ይኖረዋል፣ የየራሱ ምክንያቱም በጥረት ውስጥ የሚያገኘው ውጤት ስለሆነ እና ሁላችንም ጥረት ብናደርግ የተሻለ ቦታ እንደርሳለን ብዬ አስባለሁ። የገነት ንጋቱ ቤተሰብ የተለየ ሆኖ ሳይሆን የብዙ ቤተሰቦች symbol እንዲሆን ለማድረግ ፈልጌ ነው የመጣሁትና የተለየ ሆነ ብላችሁ ግራ እንዳትጋቡ። ቤተሰቦችም ልጆቼን በደንብ አላየሁም፣ of course ካላያችሁ አላየሁም እንዴ ልክ አይደለሁም እንዴ ብላችሁ እንድትጠይቁ ፈልጋለሁ። ምክንያቱ ከዚህ በኋላ ያለውን ነገር follow እንድታደርጉ ፈልጋለሁ። ልጆች ደግሞ ቤተሰቦች ያጎደሉብኝ እንዴ የሚል ነገር ካለባችሁ ደግሞ እናንተ ደግሞ ቤተሰቦቻችሁን ሰብስባችሁ ማነጋገር፣ ልክ እንደ እኛ ጋር 5-6 ቀን ከቤት ርቄ ጠፍቼ ከልባቸውም ካጠገባቸውም ከመንፈሳቸውም ርቄ የሆነ ቦታ ጥፍት ካልኩባቸው ይጠሩኛል። የሆነ የተራራቀ መንፈስ ያለ ይመስለናል። የሆነ ባዶነት የተሰማን ነው። ስለዚህ ዛሬ የኛ የቤተሰብ ሰዓት ስለሆነ ሁሉን ነገር ስራሽን አቁሚና ፊልም እኒ this family time ኣችን እንጠቀም ብለው መልሰው ሰብስበው ያስቀምጡኛል። እና እነኝን መንገዶችን ብትጠቀሙ መልካም ነው ብዬ አስባለሁ። እና እቺ የውጤቷ ነገር ብዙ ሰው ስላነጋገረች ነው ወደ እናንተ መምጣት ያስፈለገኝ። እና እኛም ለልጆቻችን ልጆቻችን ለእኛ አስፈላጊዎች ናቸው በሚለው ዛሬ ፕሮግራሜን በዚህ ያበቃለሁ። የመልስ ቀን የነበረ ገነት ንጋቱ ነበርኩ። ዛሬ ብቻዬን መጥቻለሁ። ሰላም ሁኑልኝ።